አመሰግናለሁ ወገኔ። እንግዲህ የፊታችን ቅዳሜ በአፍሪካ ሻምፒዮንስ ሊግ ጠንካራ ጨዋታ ይጠብቃችኋል። ዝግጅታችሁ ምን ይመስላል? ከእሱ ልጀምር ጥያቄ።
እሺ፣ አመሰግናለሁ። እና ያው ዝግጅታችን በጣም ጥሩ እየሄደልን ነው። ያው ጥሩ እየተዋሃድን ነው ብዬ አስባለሁ። ጥሩ ነገር የምንሰራም ይመስለኛል።
እንግዲህ የአምና አጣማሪዎች ሃይደር፣ ዳዊት ተፈራ የሉም። የእነሱ አለመኖር የሚኖረው ክፍተት አለ። እንደገናም ደግሞ የእነሱን ለመተካት እስከመጡት ጋር ያለ መላመድ ምን ይመስላል?
ያው እነሱ ባለመኖራቸው፣ ያው ቢኖሩ የተሻለ ነው። ባለመኖራቸው ደግሞ ያው እኛን ያጠነክሩናል። እኛ ጠንክረን ያው አሁን ያሉትም ልጆች አሪፍ ናቸው። ከእነሱ ጋር ጥሩ የምንሆን ይመስለኛል። እንደዛ ብዬ አስባለሁ።
እንግዲህ አማካኝ ነህ። ከአማካኝ የተነሳ የጎል ዕድሎች በመፍጠር በጣም ጥሩ ጊዜዎችን አሳልፈሃል። አሁን ደግሞ የምንገጥመው በአፍሪካ መድረክ ጠንካራ ቡድኖች ነው እና እዛ ላይ ምን የተለየ ዝግጅት ታስባለህ?
ያው እነሱ በጣም ጠንካራ ናቸው። በሊጋቸውም ጥሩ ናቸው። ቪዲዮዎቻቸውን ለማየት ምናምን ስንሞክር ነበረ። ጥሩ የሚባሉ ናቸው እንቅስቃሴያቸው። ግን ያው እኛ የአየር ንብረቱን ተጠቅመን እዚህ የተሻለ ውጤት ፈጥረን እዛም የቻልነውን አድርገን ለመመለስ ነው የምናስበው።
ያው እንዳልኩት ትልቅ ጨዋታ ነው። በስነ ልቦናውም በሁሉም መንገድ ማዘጋጀት ይፈልጋል። በዛ ረገድ ዝግጁ ናችሁ?
አዎ፣ ዝግጁ ነን። ምክንያቱም ያው game ስለሆነ ለ game ደግሞ መዘጋጀት ግድ ይለናል። ጨዋታም ስላለብን ግዴታችን ነው። ሳንዘጋጅ የምንገባበት ጉዳይ አይኖርም።
አጠቃላይ በሻምፒዮንስ ሊጉም በሀገር ውስጥ ውድድር ከመድን ጋር ምን ታቅዳለህ?
ያው ከአመት አመት የተሻለ ነገር ነው ሰው የሚያቅደው፣ ፈጣሪ ያሳካዋል። እኛ ያው የተሻለ ነገር እናስባለን። ጥሩ ታሪክም ለመጻፍ ነው የምንሄደው።
እንደው ወደ ግል ጥያቄ ልምጣና በ2017 የውድድር ዘመን ካሳለፍከው ጥሩ ጊዜ አንጻር በኮከብ ምርጫ ውስጥ አለመካተትህ የተወሰነ ነገር ፈጥሮብሃልና ያንን ቁጭት ዘንድሮ ራስን በተሻለ ለማሳየት የተለየ ነገር ይዘህ ትመጣለህ?
ያው የኮከብ እጩ ውስጥ አለመኖሬ እኔን አጠንክሮኛል። ጥሩ ነው ያደረገኝ እንደውም። እና በዚህ አመት የተሻለ ነገር ለማድረግ በጣም የምጥር ይመስለኛል ሳስበው። ምክንያቱም ያው አምናም ጥሩ ነበርኩኝ፣ ዘንድሮም ደግሞ ጥሩ መሆን ግዴታዬ ነው። ያው የተሻለ ነገር የምፈጥር ይመስለኛል።
በእኛ ሀገር እግር ኳስ በአማካኝ ቦታ ላይ በተለየ ያለው quality የአቅም ደረጃ ከኢትዮጵያ ውጪ ካሉት አማካኞች የአካል ብቃት አጠቃላይ ያለው ንጽጽር ልዩነት፣ እኛስ ምን ማስተካከል አለብን? ምን ጥንካሬ አለን? ምንስ ድክመት አለብን ብለህ ታስባለህ?
ያው የኛ ሀገር የመሃል ተጫዋቾች በእኔም እንደማውቀው ኳስ ላይ በጣም አሪፍ ነን። ከሌሎቹ እንሻላለን። ግን የአካል ብቃት ብዙ የሚቀረን ይመስለኛል። እሱ ላይ በደንብ ብንጠነክር በጣም የተሻለ ብዙ ነገር መስራት እንችላለን ብዬ አስባለሁ።
ስለዚህ አካል ብቃት ላይ ለእግር ኳስ በጣም አስፈላጊ ነው፣ እዛ ላይ መስራት አለብን እያልክ።
አዎ፣ እኔ እንደዛ ነው የማስበው። የአካል ብቃት በደንብ ጥሩ ከሆንን ያው ኳሱ ስላለ የተሻለ መሆን እንችላለን ብዬ አስባለሁ።
እንግዲህ መልካም ውጤት እንዲገጥማችሁ እመኛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።